بسم الله، الحمد لله حمدا كثيرا طيبا مباركا كما يحب ربنا ويرضاه، وصلى الله وسلم على سيدنا محمد ومن والاه، وبعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ዛሬ ኢንሻአላህ አንድ ፕሮግራም ይዘንላችሁ ብቅ ብለናል። ይኸውም ታሪካዊ መስጂዶቻችንን እንጎብኝ ወይም እንቃኝ የሚል ነው ርዕሰ ጉዳዩ። እንደሚታወቀው በቀደምት ዘመን እንግዲህ መስጂዶች በዓለም ላይ እስላማዊ ስልጣኔና ባህልን በማስተዋወቅና በማስፋፋት ረገድ ከፍተኛ ሚና ተጫውተዋል። የመካውን መስጂድ አልሐራም፣ የቁድሱን መስጂድ አልአቅሳና የመዲናውን መስጂድ ነበዊ እንኳን ወደ ጎን ብንተው የአንዳንድ መስጂዶች ታሪክ ብናጠና ይህን የመስጂዶች ሚና በግልጽ እንመለከታለን። እንደው በደፈናው መስጂዶች በጠቅላላ በዓለም ላይ የሚገኙ መስጂዶች በኢስላም ታሪክ ውስጥ ከፍተኛ ስፍራ የሚሰጣቸው ሲሆን በሙስሊሞች ልቦና ውስጥም ትልቅ ደረጃና ክብር የተቸራቸው የተባረኩ ስፍራዎች ናቸው። ለዛሬ በአላህ ፈቃድ በኢስላም ታሪክ ቀደምት ከሆኑ መስጂዶች የተወሰኑትን እንቃኛለን በዚህ ፕሮግራም ለማለት ነው። ለዛሬ የዓምር እብን ልዓስ መስጂድን እናስቃኛችኋለን። አብራችሁን ቆዩ። የዓምር ብን ልዓስ መስጂድ በግብጽ የመጀመሪያው መስጂድ እንደሆነ ይታመናል። መስጂዱ የተሰራው በጥንታዊ የግብጽ መንደር በፊስጣት ነው። የአሌክሳንደሪያ ከተማ በሙስሊሞች መስተዳደር ስር ከገባች በኋላ ዓምር ብን ልዓስ እስክንድሪያን የግብጽ መናገሻ ሊያደርጋት ፈለገ። ይሁን እንጂ ዑመር ብን አልኸጣብ ሙስሊሞችን በአንተና በእነርሱ መካከል ምንም ወንዝም ሆነ ባህር በማይጋርዳቸው ስፍራ ላይ እንድታሰፍራቸው አዝሃለሁ በማለት ትዕዛዝ አስተላለፉለት። እናም ዓምር መናገሻና ማረፊያውን ወይም ጎጆውን ፊስጣጥ አሁን መስጂዱ በሚገኝበት ስፍራ ላይ ሰራ። ከዛን ጊዜ ጀምሮም አካባቢው ፊስጣጥ ተብሎ ተጠራ። ከዚያም ዓምር ብን ልዓስ ይህን እስከ ዛሬ ድረስ በስሙ የሚጠራውን መስጂድ የጀማዓና የጁምዓ ሰላቶች ይሰገዱበት ዘንድ ገነባ። ይህ መስጂድ በመስጂድ አልፈትሕ፣ መስጂድ አልዓቲቅ፣ ታጁል ጀዋሚዕ በሚሉ የተለያዩ መጠሪያዎች ስሞች ይታወቃል። መስጂዱ በግብጽ ታሪክ የመጀመሪያው እስላማዊ አስተምህሮቶች የተስተማረበት የእውቀት ማዕከል ሲሆን ስፍር ቁጥር የሌላቸው በርካታ ዱዓቶችንና ዑለሞችን በየዘመኑ አፍርቷል። ከዚያም መስጂዱን ተከትሎ በግብጽ የእስላማዊ ታሪክ የመጀመሪያው አዲስ ከተማ ፊስጣት ተቆረቆረች። ፊስጣት ሙስሊም የአረብ ጎሳዎች እንደ አስለም፣ መዓዝ፣ ለይስ፣ አንዛ፣ ሁዘይልና አድዋ የመሳሰሉት በእርሷ መስፈር መጀመራቸው ሰበብ በከፍተኛ ፍጥነት በአጭር ጊዜ ውስጥ አደገች። በዚህ የተነሳ ፊስጣት የወቅቱ አዲስ ዘመናዊ ከተማ ልትሆን ችላለች። መስጂዱ መጀመሪያ ላይ ሲገነባ ስፋቱ 50 ክንድ በ30 ክንድ ሲሆን ስድስት በሮችም ነበሩት። በዚሁ ይዞታና ይዘቱ እስከ 53ኛው ዓመተ ሂጅራ ቆይቷል። ከዚያ በኋላ በተደጋጋሚ በተለያየ ወቅት ማስፋፊያዎች ተደርጎለታል። ለምሳሌ በሙዓዊያ ብን አቢ ሱፊያን መንግስት ስር የግብጽ ርዕሰ መስተዳድር የነበረው መስለማ ቢን መክለድ ያደረገው መስፋፊያ እንደ አብነት ይጠቀሳል። መስጂዱን የማሳደስና የማስፋፋት ስራው ግብፅን ባስተዳደሩ በተለያዩ መሪዎች በተደጋጋሚ ተከናውኗል። በመጨረሻም ማስፋፊያው እስከ 24,000 ክንድ ድረስ ቀጥሎ ነበር። በአሁን ሰዓት መስጂዱ 120 ሜትር በ110 ሜትር ወይም 13,200 ስኩዌር ሜትር ስፋት አለው። እንደ ሂጅራው አቆጣጠር በ564 በሙስሊሞች ላይ ያነጣጠረው የመስቀል ዘመቻ ወቅት ሙስሊሞች መስቀለኛው ጦር የዓምር መስጂድ የሚገኝባትን የፊስጣጥን ከተማ ይወራታል የሚል ስጋት አድሮባቸው ነበር። ደካማው ወይም ሰነፉ ሚኒስቴር ጦረኞችን ለመከላከል ባለመቻሉ ከተማዋን በእሳት አጋያት። ከተማው ከጫፍ እስከ ጫፍ በእሳት ነደደች። የዓምር ብን ልዓስ መስጂድም እሳቱ አወደመው። እሳቱ ለ45 ተከታታይ ቀናት ነደደ። የፊስጣጥን ከተማ ሙሉ ለሙሉ አወደማት። ይሁን እንጂ ከመስቀለኞች ጦር የሙስሊሞች ግዛት ነፃ ያወጣው ጀግናው ሰላሑዲን አልአዩቢ ከዚያ አሳዛኝ ክስተት በኋላ መስጂዱን በአዲስ መልክ መገንባት ጀመረ። በሂጅራው አቆጣጠር በ568 አብላጫውን የመስጂዱን ክፍል እንደ አዲስ አስገነባ። የመስጂዱን የፊት ለፊት ክፍልና ሚህራቡን በእብነ በረድ እንዲለሰን አደረገ። በመስጂዱ ዙሪያ የተለያዩ አርታዊ ጽሑፎችንም አስቀረጸ። ካስቀረጻቸው ጽሑፎች መካከል የእርሱ ስም ይገኝበታል።
በ1212 እንደ ሂጅራው አቆጣጠር በኦስማናውያን ዘመነ መንግስት አሚር ሙራድ ቤክ የመስጂዱ ምሰሶዎች መዝመምና መፈረካከስ በጀመሩ ወቅት የመስጂዱን ውስጣዊ ክፍል አፍርሶ በአዲስ መልክ አስገንብቶታል። ይሁን እንጂ በግንባታው ስራ ላይ ተመድበው የነበሩት ሙያተኞች ለዚህ ትልቅና ሰፊ የግንባታ ስራ የሚመጥኑና ብቃት ያላቸው አልነበሩም። በዚህም የተነሳ የሙራድ መልሶ የግንባታ ስራ ደረጃውን የጠበቀና የተዋጣለት አልነበረም። ቢሆንም እስካሁን ድረስ የመስጂዱ ግርማ ሞገስ ሆነው የቆዩትን ረጃጅም ሁለት ሚናራዎች ያስገነባው ይኸው አሚር ሙራድ ነው። የአሚር ሙራድ ቤክ የመልሶ ግንባታ ስራ የተጠናቀቀው በረመዳን ወር ላይ ነበር። የመስጂዱ እድሳት ሲጠናቀቅ የመክፈቻ ስነ ስርዓት በማዘጋጀት የግንባታውን ታሪክ በመስጂዱ በስተምዕራብ በራፎችና በሁለቱም ሚህራቦች ወይም በትልቁም በትንሹም ሚህራቦች በሰሌዳ ላይ እንዲጻፍ አደረገ። ከዚያን ጊዜ ጀምሮ በዚህ መስጂድ ውስጥ በየዓመቱ የመጨረሻው ረመዳን ወር ጁምዓ ዕለትን ህዝባዊ በዓል ተደርጎ ይታሰባል። የመንግስት ባለስልጣናትና ሹማምንቶች በመስጂዱ በመገኘት ከህዝቡ ጋር በጀማዓ ሰላት በመስገድ ቀኑን ያስቡታል። ይህ ታሪካዊ መስጂድ የተለያዩ ግዙፍ የዘመናችን ክስተቶችን አስተናግዷል። ከእነኚህ ክስተቶች መካከል ዋና ዋናዎቹን ቀጥለን እንመለከታለን። አንደኛ፣ እንደ አውሮፓውያን አቆጣጠር በ October 12 1992 ወይም በሂጅራው ረቢዑል አወል 15 1413 ዕለተ ሰኞ ላይ ግብጽ በከፍተኛ የመሬት መንቀጥቀጥ ተናውጣ ነበር። በዚህ አደጋ የመስጂዱ ምሰሶዎችና አጥሩ ክፉኛ ተጎድቷል። የመሰነጣጠቅና የመፈረካከስ አደጋም ገጥሟቸዋል። ይሁን እንጂ የግብጽ ቅርስ ጥበቃ ድርጅት ጉዳት የደረሰበትን የመስጂዱን ክፍል ወዲያው እንዲታደስና እንዲጠገን አድርጓል። ሁለተኛ፣ በሸዋል 13 1414 በጁምዓ ሌሊት ከመስጂዱ አጥር 50 ሜትር ያክሉ የሚሆነው በድንገት ተደረመሰ። ይህንንም የግብጽ የቅርሶች ጥበቃ ድርጅት በድጋሚ አጥሩ እንዲገነባ አድርጓል። ሶስተኛ፣ በዕለተ እሁድ በዙልቅዒዳ 24 1416 እስከ 150 ሜትር የሚያክለው የመስጂዱ ደቡባዊ ምስራቅ የጣራው ክፍል የመደርመስ አደጋ ደርሶበት ነበር። ይህንንም በድጋሚ እንዲጠገንና እንዲታደስ የተደረገ ሲሆን በሙራድ ቤክ የተገነባው ግንባታ የነበረበትን ጉድለትም ለማስተካከል ተችሏል። አንዳንድ በዐምር ብን ልዓስ መስጂድ ዙሪያ ጥናትና ምርምር ያደረጉ ጠበብቶች በጥንት ዘመን በመስጂዱ ውስጥ ለማህበራዊና ለመንፈሳዊ አለመግባባቶችና ልዩነቶች እልባትና ብይን የሚሰጥ ችሎት እንደነበረ ይናገራሉ። ችሎቱ ይካሄድ የነበረው በደቡባዊ የመስጂዱ ክፍል እንደነበረም ያወሳሉ። ከዚህም ባሻገር የዐምር ብን ዓስ መስጂድ በውስጡ የገንዘብ ባንክ ወይም የገንዘብ ቤት እንደነበረው ይነገራል። ታዋቂው ተጓዥ ኢብኑ ሩስታ ይህ የገንዘብ ቤት ወይም ባንክ ከሚንበሩ ፊት ለፊት በጉልላት ቅርጽ የተሰራ እንደነበረና የብረት በር ያለው መሆኑንም ገልጿል። አንዳንድ ተመራማሪዎች ይህ የገንዘብ ቤት ዋናው የመንግስት ገንዘብ ቤት ወይም ግምጃ ቤት ሳይሆን ለአይታሞች ብቻ የተመደበ ወይም ለእነርሱ ጉዳይ ብቻ የሚውል እንደነበረ ይናገራሉ። የዐምር ብን ልዓስ መስጂድ ለረጅም ክፍለ ዘመናት የዕልም ምንጭ ሆኖ መቆየቱም ይታወቃል። ለዕልም ምንጭነቱ ለክብሩ ኢማሙ ሻፊዒ፣ ኢማሙ ለይስ ብን ሰዕድ፣ አቡ ጣሂር አሰለፊና ሌሎችም ያስተማሩበት መሆኑ፣ ኢማም ዒዝ ብን ዓብድሰላም ኹጥባ ያደረጉበት መሆኑ ይህ ብቻ በቂ ማሳያ ነው። በሂጅራው አቆጣጠር በ326 በየዕለቱ በዚህ መስጂድ ውስጥ 33 የትምህርት መማማሪያ ስብስቦች ወይም ሐለቀተል ዒልም ይስተማሩ ነበር። ከዚያም ቁጥራቸው ጨምሮ እስከ 110 ሐለቃዎች ተስተምረውበታል። በትንሹ አንዱ ሐለቀተል ዒልም ወይም ስብስብ 20 ተማሪ ነበረው ብንል እንኳን ለረጅም ዓመታት በዚህ መስጂድ ውስጥ በየዕለቱ ከ2000 በላይ ተማሪዎች ይማሩ ነበር ማለት ነው። እንደውም በ415 እንደ ሂጅራው አቆጣጠር ከወንዶች በተጨማሪ በርካታ የሴቶች ሐለቀተል ዒልም በመስጂድ ውስጥ እንደነበረ በታሪክ ሰፍሯል። ታዋቂዋ ዓሊም ኡሙል ኸይር አልሂጃዝያ በመስጂዱ ታስተምር እንደነበረም የታሪክ መዛግብት ዘግበዋል። በአሁን ሰዓት መስጂዱ ምንም እንኳን ታሪካዊ ሚናውን እየተጫወተ ነው ባያስብልም በኢስላማዊ ቅርስነቱ ከፍተኛ ሚና ያለው ታሪካዊ መስጂድ ነው። ለዛሬ ይህንን ያክል ካል ኢንሻአላህ በሚቀጥሉት ፕሮግራሞቻችን የተለያዩ ታሪካዊ መስጂዶችን በዓለም ዙሪያ የሚገኙትን ለማቅረብ ይሞከራል። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ አሽረፊ ኸልቅ ሰይዲና ሙሐመድ ወዐላ አሊሂ ወሰሐቢሂ አጅማዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።